ደኑ ሽፋን ቀንሷል።
Keda tofa gutse kotoni da jeme ke zang jeme ne akore abankau ne si akore de abankau ngo.
ከዚህ በፊት የነበረው ነዋሪ ቁጥሩ ይህን ያህል አልነበረም። በጣም ጥቂት ሰው ነበር። አሁን ግን የሕዝቡን መብዛት ተከትሎ ደኑ አደጋ ላይ ስለጣለው መፍትሄ ሊበጅለት ይገባል። ከዚህ በፊት ይህ ስፍራ ሙሉ ለሙሉ በደን የተሸፈነ ነበር። አሁን ግን በኢንቨስትመንትና በተለያዩ ምክንያቶች ደኑ ጉዳት እየደረሰበት ነው።
የሸካን ነዋሪ በእድሜ ከፋፍለን ብናየው አብዛኛው ወጣት ነው። በጥቂት ዓመት ውስጥ ደግሞ ወጣት ወደምትለው የእድሜ ክልል ውስጥ ሊገባ የተዘጋጀ በጣም ብዙ percent አለ፣ ከ40% በላይ ከጠቅላላ ህዝቡ ማለት ነው። እና ይሄ ሁሉ በተወሰነ ዓመት ውስጥ ስራ ሲፈልግ ምንድን ነው የሚሆነው ያደን?
ዓለማችን ከአየር ንብረት ለውጥ ጋር በተያያዘ እጅግ አስቸጋሪ ፈተና በገባችበት ወቅት፣ በተለይም ከደን መመናመን ጋር ተያይዞ በተለያዩ ስፍራዎች ላይ እየተከሰተ ያለውን የዝናብ እጥረት ለማስቀረት የቀሩንን እንደ ሸካ ያሉ ደኖችን መጠበቅ አማራጭ የሌለው መፍትሄ መሆኑ ግልጽ ነው።
ከየፋብሪካውና ከየመኪናው የሚወጣው ጭስ ውስጡ በጣም ብዙ ነገር ነው ያለው እና ያንን ነገር የሚመጡልን ደኖቹ ናቸው። ስለዚህ የአየር ማጣራት ስራ ነው እየሰሩ ያሉት ደኖቹ። ለዚህ ነው አንዳንድ ጊዜ አሁን አዲስ አበባ ውስጥም ሌላ አንዳንድ ከተሞችም ምንም ደን የሌለባቸው ከተሞች ወይ ዛፎች በብዛት የሌለባቸው ከተሞች ስታይ ሙቀቱም ይጨምራል። ምክንያቱም መሬት መጥቶ ነጥሮ የሚመለሰው ብርሃን የሚሄድበት የለውም።
የዞኑ አስተዳደር በባዮስፌር ማኔጅመንት እቅድ ውስጥ ትኩረት ሰጥቶ ካካተታቸው ነጥቦች መካከል በአካባቢው የሚደረጉ ኢንቨስትመንቶች ዘላቂ እድገትን የሚያመጡ እንዲሆኑና ከጥናትና ምርምር በተጨማሪ ህብረተሰቡን አሳታፊ የሚያደርጉ እንቅስቃሴዎችን ተግባራዊ ማድረግ ይኖርበታል። መንግስትና ዓለም አቀፉ የህብረተሰብ ክፍሎች ለጉዳዩ ይበልጥ ትኩረት በመስጠት የተለያዩ እርምጃዎችን ይወስዳሉ ብለን እናምናለን።
አሁን ሸካ የምታየው ደን አሁን ያለበትን ለመድረስ በጣም ብዙ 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 ዓመታቶች ወስዷል። ይህን ደን ለማጥፋት ግን አንድ ግሬደር ይበቃል።
Keemona littalli, geeciho shekkilli, geenano shawolli, geecilli maashilli, damma wogeerilli, dabbino guudolli, daakki wollacholli, shokka daarono moorolli, damma wogeerilli, noshawo dammanya xaolli, aboohi aboo, aboohi aboo, aboohi aboo, daarona qadasi, shokkano gattolli, dajja wujjacholli, noshawo dabbe qongacholli, dafara hoogolli.